ነይ ነይ።
ወዴት ነው የምሮጪው? ወዴት ልታመልጪ ነበር? ና ና ና ና። እነዚህ ሰዎች ከማን ጋር እየሰሩ እንደነበረ ተደርሶበታል። እያንዳንዱን መረጃ አውቄዋለሁ።
ሰላም ነው?
እንዴት ነህ ነው?
ሰላም ነው።
በር ልዘጋብኝ ነበር።
ኧረ በሩ እኮ ትንሽ ስለሚያስቸግር ነው እንትን ልበለው ብዬ ነው። አረፍ በላ።
ስራ አሪፍ ነው። ኮራሁብህ። ታሪኩን ስሰማ ኮርቼብሃለሁ። ልጄ ትልቅ ደስታ እኮ ነው። በእኔ ትልቅ ደስታ ነው። አንተ ዛሬ ቆመህ ሄደህ የጎዱህንም ሰዎች ዛሬ ተጋልጦ ማየት ለእኔ ትልቅ ደስታ ነው። እግዚአብሔርን አመሰግነዋለሁ። እግዚአብሔርን በጣም ነው የማመሰግነው።
ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ ቤተሰቦቼ እንደምን እንደምን አላችሁ? እንደምን ቆያችሁ? እንደምን ከረማችሁልኝ? በያላችሁበት ሰላማችሁ እንዲበዛ ተመኘሁላችሁ። እንግዲህ ዛሬ ለየት ባለ ነገር ነው የመጣሁላችሁ። ምን ይመስላል ዛሬ ውሎ የሚለውን አሳያችኋለሁ። ዛሬ ከእናቴ ጋርና ከውድ ፍቅረኛዬ ከኤልሲዬ ጋር ነው የምገኘው እቤቴ ውስጥ። ዛሬ ደስታችንን አንድ ላይ ደግሞ የቤተሰብ እናክብር ተባብለን እቤት ነው ያለሁት። እንግዲህ እናንተም ደግሞ ከፕሮግራሜ ጋር ከደስታዬ ጋር ተካፋይ እንድትሆኑ ስለፈለኩኝ ወደ እናንተ መጥቻለሁ። እዚሁ አጋጣሚ ሌላ ትልቁን ሚስጥር ለእናንተ የምነግራችሁ ይሆናል። የነበረውን የተፈጠረውን እያንዳንዷን መረጃዎች ወደ እኔ ስለደረሱ ማለትም እኔም ስለደረስኩባቸው መረጃዎች ላይ ለእናንተ የማካፍላችሁ ይሆናል። አብራችሁ እንድትቆዩ ጋበዝኳችሁ። ይመቻችሁ። ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ ቤተሰቦች እንደምን እንደምን አላችሁ? እንደምን ቆያችሁ? እንደምን ከረማችሁ? በያላችሁበት ሰላማችሁ እንዲበዛ እየተመኘው እንግዲህ ዛሬ ቤቴ ውስጥ ከእናትና ከውድ እጮኛዬ ጋር ተገኝቻለሁ። ያው ነገራቶች ከተሻሻሉ በኋላ፣ ነገራቶች ጉዳዮች ከተፈጸሙ በኋላ፣ መስመር መስመራቸውን ከያዙ በኋላ ያው ከቤተሰብ ጋር ደግሞ ያለውን ነገር ያሳለፍነውን ነገር ትንሽ ልንወያይበት እናቴንም ደስታዋን የምትገልጽበት ፕሮግራም ነው ይዤ የመጣሁት። አብራችሁኝ እንድትቆዩ ጋበዝኳችሁ። መልካም ጊዜ፣ መልካም ቆይታ ብያለሁ። እንግዲህ አዳዲስ ነገሮችም አሉ። ማለትም ያው በተፈጠሩት ነገሮች ላይ ጥሩ ጥሩ የሆኑ የሚባሉ ነገሮች አሉ። ለምሳሌ እንደ እኔ ላይ ያንን ነገር ያደረጉብኝ ሰዎች ስለነሱ መረጃዎች ምናምን ነገር አሉ፣ የተወሰነ መረጃዎች ምናምን ነገር አሉ። እነሱን ማቀበላችሁ ይሆናል። ለማንኛውም እስከ ፕሮግራሜ ፍጻሜ ድረስ አብራችሁኝ ቆዩ። ሰናይ ጊዜ። ማም እንዴት ነሽ?
ወይ። ደህና ነኝ፣ ደህና ነኝ፣ ተመስገን ደህና ነኝ። እኔ ዛሬ በደስታ ነው እዚህ ጋር ቁጭ ያልኩት፣ በደስታ እናንተን ስብስብ አድርጌ እዚህ ጋር መቀመጤ የደስ ደሱንም መስማቴ እኔ በጣም ነው ደስ ያለኝ። አይ አምላኬ ሆይ፣ አምላኬ ሆይ፣ እምባዬን አፍስሼ የለመንኩ ጌታ ዛሬ ደርሰህልኛል። አመሰግንሃለሁ ጌቴ፣ አመሰግንሃለሁ። ዛሬ ልጄ ቆሞ መሄዱ ጠላቶቹ እንደው ውስብስብ ያለ ነገርም ቢሆን ዛሬ ተጋልጦ ማየቱ እኔ በጣም ነው ደስ ያለኝ። እግዚአብሔር ላንተ የሚሳነ ነገር የለም፣ የሚሳነ ነገር የለም። ጎንበስ ቀና ብዬ ለመንኩ ጌታ፣ አንተ ደርሰልኛል። ዛሬ ደረስክልኝ እኮ የኔ ጌታ። ዛሬ ተመስገን ነው፣ ተመስገን ተመስገን። እንደዚህ ቆሞ መሄዱ ዛሬ ውስጥ የተደሰተ፣ እዚህ ደግሞ እሱን የመሰለችዋን ከጎኗ አስቀምጦ ደስ የሚል ነገር ላይ ነው ያለነው ዛሬ ደስ የሚል ነገር ነው። ሁሉም ግን በዚህ ህይወት ያለ ሰው ሁሉ ራሱን ይጠብቅ። ሰውን አይመን። ሰው አይታመንም። ሰው አይታመንም። እረዳለሁ ብሎ ያስጠጋው ሰው እሱን እንዲህ ሲያደርግ ብር ያባብላል። ነገር ግን ነፍስ ደግሞ አለች። እውነት ትምህርት እንዲሆነው ነው ለሌላው የምመክረው። ትምህርት ማንም እንደዛ ከእንግዲህ እኮ የእናት ልጅም ላትታመን ነው ማለት ነው። ይቺ ልጅ ዘመድ ሆና ነው የተጠጋችው፣ ጓደኛ ሆና የተጠጋችው፣ አድርጎላታል፣ እናቷን አሳክሞላታል። ግን የበለጠ ፈልጋ ይሄን አደረገች። እግዚአብሔር ደግሞ አይቶ እሱን ይኸው ቆሞ ለመሄድ አብቅቶልኛል።
ቆሞ ለመሄድ አብቅቶልኛል። ተመስገን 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 አምላኬ፣ ተመስገን አምላኬ፣ አመሰግንሃለሁ። ተመስገን ነው የምልህ የኔ ጌታ፣ አመሰግንሃለሁ። ልጄ እስቲ ንገረኝ፣ እንዴት እንዴት ነው የተያዙት?
ያው እማዬ እንግዲህ ዛሬ የምታልቅሽበት ጊዜ አይደለም፣ የደስታ ቀናችን ነው። ከነበርኩበት ነገር የወጣሁበት ሰዓት ላይ ነኝ አሁን። ጸሎትሽን አምላክ ሰምቶሻል። የአንቺ አምላክ፣ የአንቺ ልመና፣ የአንቺ ጸሎት ነው እኔን ያተረፈኝ። ስለዚህ ዛሬ እንደውም የማመስገኛ ቀን እንጂ የማልቀሻ ቀን አይደለም። እሺ እናቴ።
ደስታ ያስለቅሳል።
አዎ እውነት ነው።
አንተ እንዲህ ቆመ ትሄዳለህ ብያለሁ። እንዲህ አሁን በአስቸኳይ ቆመ ትሄዳለህ ብዬ አስቤያለሁ። አላሰብኩም። ግን እንዲህ ሳይ ውስጤ የደስታ እንባ ነው የሚወጣኝ። የደስታ እንባ ነው የሚወጣኝ። የደስታ እንባ ነው። የመጀመሪያው የሀዘን እንባ ነበር። ልጄ እንዲህ ሆኖ ሊቀር ነው፣ ልጄ አልጋ ላይ ሆኖ ሊቀር ነው ብዬ ነበር እያለቀስኩ ያለሁት። አሁን ግን እንደዚህ ሆነ ሳይ የደስታ እንባ ነው የማለቅሰው። ለእግዚአብሔር የምስጋና እንባ ነው የማፈሰው። ለእግዚአብሔር ነው የምስጋና እንባ የማፈሰው። እግዚአብሔር ተመስገን ነው የሚባለው።
አዎ እውነት ነው። አሜን አሜን። እግዚአብሔር ይመስገን፣ ለሁሉም እግዚአብሔር ይመስገን። እንግዲህ እነሱ እኔን በገንዘብ ቢሸጡኝም የገዛ ጓደኞቼ ያስጠጓቸው ሰዎች በገንዘብ ቢሸጡኝም አልተሳካላቸውም ማለት እቅዳቸው እንግዲህ እኛን ሰባብሮ ለመጣል ነበረ። እኔን ከዓላማዬ ለማሰናከል ነበረ። ከምሰራው ስራ ለማስወገድ ነበረ። ያ ነገር ግን አልሆነም። እንደ እግዚአብሔር ፍቃድ፣ እንደ እግዚአብሔር መልካም ፍቃድና እንደ እግዚአብሔር ቸርነት ለዚህ በቅተናል። እንግዲህ አይደለ?
ተመስገን።
ደስ የሚለው ምንድን ነው መሰለሽ ማሚ፣ ከዚህ በኋላም ገና ወደ ድል ነው የምናመራው። አሁን ይሄ ትንሹ መጀመሪያ ጅማሬያችን ነው። አሁን ይሄን እኔ ላይ ያደረጉት ሰዎች ናቸው የተያዙት። ገና ደግሞ እኔ ላይ ያስደረጉት ሰዎች የሚያዙበት ቀን ይመጣል። ከዚህም በላይ ገና ጠንክረን የምንሰራበት ቀን ይመጣል። ገባሽ? እኔ እንደውም እልህ ይዞኛል። እልህ ብቻ ሳይሆን ስራዬም ጭምር ስለሆነ እኔ ላይ ስለደረሰ ሳይሆን ሌላውም ላይ ቢደርስ ይህንኑ ነገር ስለሆነ የማደርገው ነገሩን ከጉዳዩን እልባት ሳላሰጠው የምቀመጥ አይደለሁም። ይበልጥ እንድነሳሳ ነው ያደረጉኝ። የሚገርምሽ ነገር ተናገረችኝማ። አንተ እንደዚህ ስላደረክላት ነው እንዴ እናቴ የዳነችው ምናምን ሁላ ብላ ተናግራኛለች። ያን ሁላ ነገር ማለት እኔ እንኳን አይደለሁም፣ እናቷን እሷ ታውቃቸዋለች። ምክንያቱም ያው ለጥየቃ ለጥየቃ አልፎ አልፎ እንሄድ ነበር ከእሷ ጋር አይደለ? እናትየው አልጋ ላይ ተኝተው በቃ ልክ እንደ ልጃቸው ነበር፣ የሆነ ትልቅ የበኩር ልጃቸውን እንደመጣ ነበር አድርገው የሚያስቡት የነበረው እናትየውና በየጊዜው እዛ ደርሰን በወጣን ቁጥር ሳንመረቅ የወጣንበት ቀን የለም መቼም። እና እሷ ግን ያው ስትናገር የነበረው አንተ ለእናቴ እንደዛ ስላረክላት አይደለም የዳነችው ምናምን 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 ብላ ጭራሽ ልታሾፍም ፈልጋ ነበረ። ግን ደግሞ ይኸው የእጇ ነው። ክፉ መስራት መልሶ ለራስ ነው አይደል? ደግም ብታረጊ ለራስሽ ነው።
ለራስ ነው።
ያው በሰፈሩት ቁና መሰፈር አይቀርም ነው።
እውነት ደግሞ ትዘገያለች እንጂ እውነት ትወጣለች።
አዎ አትቀርም። እውነት ነው። አዎ
ይሄው እያየ ነው። ተሰወረች። እግዚአብሔር ግን አጋልጦ ሰጣት። አጋልጦ ሰጣት።
አዎ ይኸውልሽ even ኃጢአት የሆነ ወንጀል ስትሰሪ እንኳን የገዛ ሰው የገዛ የራሴ ሰው አሳልፎ ይሰጥሻል። ገባሽ? አሁን ይሄን ያልኩበት ምክንያት ምንድን ነው? ወንድሙ አዳማ ያለው ወንድሙ እንግዲህ ወንጀል እንደሰራ ስላመነ የሆነ ሰዓት ላይ ስላሳመንኩት በገንዘቡ ብቻ ሳይሆን ያሳመንኩት ወንጀል እኔ ላይ በሆነው ነገር ራሱ በጣም ነው ያዘነው። ከካሜራ በኋላ አውርተን ነበር ከቀረጻ በኋላ እና እኔ ላይ እሱ እንደዚህ እንደዚህ እንዳደረገ በጣም አስረድቼ ስነግረው በጣም ነው የተናደደው። ምክንያቱም እንዴት እንደዚህ በዚህ ልክ እንዴት እንደዚህ ሊያደርግብህ ይችላል፣ እንዴት እንደዚህ ያደርጋል ብሎ በጣም ተናደደ። ምክንያቱም ከአንድ ማህፀን ራሱ ሁለት የተለያዩ ሰዎች ይወጣሉ። ገንዘብን አስበልጠው ሰውን የሚጎዱና ለእውነት ደግሞ የሚቆሙ ሰዎች አሉ። እና ወንድምየው አሳልፎ ነው የሰጠኝ። የገዛ አክስቱ ልጅ ይሄን ነገር ስታቅ ደንግጣ ነው የሚኖርበትን ቦታ ድረስ ራሱ የጠቆመችኝ። ይሄ ማለት ምንድነው? ክፋት መልሶ ራሳችንን እንደሚጥለን ነው። ማንም ሰው የገዛ ስጋችን ራሱ ይጠላናል በክፋታችን የተነሳ።
አዎ አዎ አዎ፣ እዚያ ሀቅ ነው።
እና ያው እግዚአብሔር ይመስገን እኛ ወደፊትም አሁን ከዚህ በላይ ገና ጥሩ ጥሩ ስራዎችን እየሰራ የምንኖርበት ጊዜ ገና ብዙ ነው። እንደዚህ በሰው ተራ በሰው ትርኪ ሚንኪ ምናምን ነገር እንደ ቀልድ እኔ ወድቄ የምቀር ሰው አይደለሁም ከእግዚአብሔር ጋር። እና ደግሞ ያው ዛሬ አንቺም እፎይ እንድትይ ስለፈለግኩ ነው፣ እርፍ እንድትይልኝ ስለፈለግኩ ነው።
አረፍኩ እኮ።
በቃ አዎ፣ ከዚህ በኋላ
አረፍኩ እኮ። ይሄ እኮ ትልቅ ደስታ ነው ልጄ፣ ትልቅ ደስታ እኮ ነው። በእኔ ትልቅ ደስታ ነው። አንተ ዛሬ ቆመህ ሄደህ የጎዱህንም ሰዎች ዛሬ ተጋልጦ ማየት ለእኔ ትልቅ ደስታ ነው። እግዚአብሔርን አመሰግነዋለሁ። እግዚአብሔርን በጣም ነው የማመሰግነው።
አሜን።
እውነት ነው የምልህ። አንተ ግን ለወደፊቱም ይህን ሰውዬ ይጋለጣል። አሁን ዋና ያስደረገው ይጋለጣል። ራስህን ጠብቅ።
እሺ።
ማንንም የማይታመንበት ጊዜ ነው የሆነው። አምናት አስገብታት ልብሴን ጠቢልኝ ያልካት የረዳሃት ናት እንደዚህ ያደረገችው አይደለ? ነገም ደግሞ ወደ ስራ ስትመለስ ስራ አሪፍ ነው። ኮራሁብህ። ታሪኩን ስሰማ ኮርቼብሃለሁ። ያደረግከውን ነገር ሁሉ ስሰማ ኮርቼብሃለሁ። እንደዚህ አይነት ስራዎች ፈተና አላቸው። ሰው ይፈተናል። እንደዚህ ደግ የሚሰሩ ሰዎች ይፈተናል። ግን እግዚአብሔር ደግሞ ከፈተና ያወጣል። ከፈተና ያወጣል።
እውነት ነው።
እና እኔ በጣም ነው ደስ ያለኝ ዛሬ። ዛሬ ትልቅ ደስታ ነው ያለኝ። እውነት ነው የምልህ። እውነት እውነት ልጄ፣ እኔ እንጃ ደስታዬን ለመግለጽ እንኳን አልቻልኩም።
አዎ፣ እኔ ከዚህ በኋላ ያው ጠንክረሽ አንቺም ወደ ልጆቹ ተመልሰሽ ቤትሽን እንድትመሪ ነው የምፈልገው እንደ በፊቱ። እዛም ያሉት እንዳይጨነቁ ነው የምፈልገው። አሁን አንቺም ያው ትንሽ እንትን እንዳትይ፣ እናትም እንድትነግሪያት እፈልጋለሁ። ከዚህ በኋላ የሚያሳስባት ነገር የለም። እስኪ ንገሪያት፣ ከጎኔ እንደሆንሽ ንገሪያት። እኔን ማንም ማለት በቃ ብቻዬን እንዳልሆንኩ ንገሪያት በደንብ።
በእርግጥ ልክ ናቸው እኮ የማዘር ፍራቻ እኮ እኔም ሳልፈራ ቀርቼ አይደለም። እኔም እንደሳቸው ነው የማስበው። ግን ደግሞ አሁን ላይ በዚህ ህመሙ ብዙ ሰው አብሮት እንዳለ አይተናል አይደለ? አሁን ብቻውን አይደለም። ይህንን ነገር እኮ ምናልባት ፈጣሪ ያደረገው ለበጎም ሊሆን ይችላል።
ለበጎ ነው፣ አሳየን፣ ሊያሳየን ነው
እኮ እሱን ነው የምለው እኮ እኔ።
ሊያሳየን። እኔ ብዙ ነገሮች ነው ያየሁት። እኔ ብቻውን ነው ብዬ ነበር። ከጎኑ ግን እማልጠብቃቸው ሰዎች ሁሉ አሉት። እግዚአብሔር የተመሰገነ ይሁን።
አሜን።
እና ምንም የሚያሰጋ ነገር የለውም። መጠንቀቅ ነው። አሁን የሚቀርባቸውን የሚያምናቸውን ሰዎች አሁንም መጠንቀቅ ነው። በእርግጥ እሷ እንደዛ አደረገች ማለት ሁሉም ሰው ክፉ ይሆናል ማለት አይደለም። ግን ደግሞ ይበልጥ ለመጠንቀቅ እንዲማርበትም ነው። አሁንም እኔም አለው የሚያደርጋቸውን የሚያገኛቸውን የሚያዋራቸውን ሰዎች አግዘዋለሁ ማለት ለመረዳት እሞክራለሁ። እሱ በደፈናው ሊያምናቸው ምናምን ይችላል። ግን ደግሞ እኔ በደፈናው እንደሱ ላምን አልችልም። ምክንያቱም አሁን ያሳለፍነው ነገር ሰዎች እንድጠራጠር ነው ያደረገው። እናም ከሚያደርጓቸው ነገሮች ከድርጊቶቻቸው ለመረዳት ግዴታ መሞከር አለብን እና ምንም የሚያስፈራ ነገር የለም። አሁን
እግዚአብሔር ይመስገን። ይህ እሱ ላይ የደረሰው ለሌላው መማሪያ ነው የሚሆነው። ለሌላውም ጥሩ ለሚሰሩ ሰዎችም መማሪያ ነው የሚሆነው። ልብ ያለው ልብ ያደርጋል እንደዚህ አይነት ነገር። ምክንያቱም ጥሩ የሚሰሩ ሰዎች አሀ ይሄም ነገር አለ ወይ፣ ራሳቸውን አሳልፈው እንዳይሰጡ ይሄም ነገር አለ ወይ ብለው ይማሩበታል ነው የምለው እኔ። ይሄ በጣም ነው መማሪያ ነው። እግዚአብሔር ይመስገን። እሱ ለወደፊት ተጎድቷል፣ አይቶታል፣ ትልቅ ትምህርት ወስዷል። ለካ ሰው አለኝም ማለት ትልቅ ነገር ነው። እሱ በተኛበት ሰዓት ያለውን የረዳውን ሰው አይተሻል፣ አይተሻል።
እሱማ በጣም ብዙ ሰው
ለካ ሰው አለኝ ብሎ ይማርበታል። ለካ ጠላትም አለኝ ብሎ ደግሞ ይኸው ይጠነቀቃል ነው የምለው እኔ።
ይጠነቀቃል።
እኔ በጣም መማሪያ ነው ነው የምለው።
እንዴ በጣም
አዎ በጣም መማሪያ ነው ብያለሁ። እኔ ማለት ብዙ ነገር ሊያስተምረኝ ነው እንድማርበት ስለፈለገ ነው ፈጣሪ ይሄን ነገር እንደሆነ ያደረገኝ ብያለሁ እንጂ እኮ ፈጣሪ ስለሚወደኝ አትርፎኛል፣ በፈጠነ ሁኔታ አትርፎኛል። ከዚህም በላይ ደግሞ ይሄ ነገር እንዳይደርስብኝ መከላከል ይችል ነበር። እኔ ግን እንድማርበት ስለፈለገ ነው ሰበቡ እንዲደርስ የሆነው እና እግዚአብሔር ይመስገን። ከዚህ በኋላ በጥንቃቄ ነው የምንቀሳቀሰው። ከዚህ በኋላ በጥንቃቄ ነው የምሰራው። ሁሉን ነገር ማደርገው ያው በጥንቃቄ ነው ብዬ ነው ማምነው። ከዚህ በኋላ ከእግዚአብሔር ጋር እኔ ስለተጠነቀቅኩ ብቻ ሳይሆን እሱም ስለጠበቀኝ ነው የሚሆነው። እና ከዚህ በኋላ ሌላ ደስታን የሚያመጡ መረጃዎች ይኖሩኛል። ማለት እኔ ላይ እንደዚህ ያስደረገው ሰውዬ በጣም በቃ ስለ ማንነቱ አጣርቻለሁ እና እስከማገኘው ነገሮችን እስከማስተካከል ድረስ ነው ያው እንዲከታተሉት አድርጌ ነበር። ማን ነው መልእክት እንትን የሚለውን ነገር ግን በኋላ ላይ ማን እንደዚህ እንዲያደርጉ ነገር ግን ማን እንደዚህ እንዲያደርጉ እንዳዘዛቸው የማን ስራ እንደሆነ ደርሼበታለሁ። በሚገርም ሁኔታ ከዚህ ቀደም በዚህ ሰውዬ ዙሪያ ላይ አንድ case ተሰጥቶኝ ነበር እየሰራው የነበረው እና ያው ቪዲዮ ምናምን ገና ወደ እንትን ስላልደረስኩኝ፣ ወደ ሙሉ ድምዳሜ ስላልደረስኩኝ ቪዲዮ ምናምን ነገር አልሰራሁለትም፣ አልለቀቅኩትም ነበርና መስመር ላይ ነበርኩ ገና። ምንድነው የዚህ ሰውዬ ታሪክ? ወደ ኬንያ ምናምን ነገር ሄዶ ነበረ። ከኑሮ እዚህ አልሆነለት ሲለው ወደ ኬንያ ምናምን ሄዶ ነበር። እዚህም አልሆነለት ያለው ኑሮ አጥቶ ምናምን አልነበረም። የሆነ በቃ ትንሽ በጥባጭ ቢጤ ነው ሰውየው እና ከቤተሰቦቹ ጋር አይስማማም፣ ከወንድሙ ጋር አይስማማም ምናምን ነገር ማለት ነው። እና ወንድምየው በጣም መኪና አስመጪዎች ምናምን ናቸው ወንድሞቹ እና በጣም በርካታ ገንዘብ ያላቸው ባለሀብት ናቸው። እሱ ያው ወደ ኬንያ ምናምን ሄዶ 3 ዓመት 2 ዓመት አካባቢ እንደዛ ቆይቶ አልሆነለትም፣ ተመልሶ መጣ ምናምን ነገር። እንደዚህ በጣም ይረብሽ ነበር፣ ይበጠብጥ ነበር ምናምን ነገር። ግን ከሆነ ጊዜ በኋላ በጣም በሚገርም ሁኔታ ለውጥ አመጣ የሚባል ነገር መጣ። ያው ይሄን ጥቆማ የሰጡኝ በእሱ አቅራቢያ የሚኖሩ ጎረቤቶች ምናምን ናቸው እና ይሄን ነገር የሰጡኝ የነበረው። ከዛም ሳጣራ እንደተባለው ሰውየው ባህሪው እንደዛ ነበር በፊት። አሁን ላይ ደግሞ በጣም በቃ ባለ ሀብት ነው፣ የመኪና ድርጅቶች የሚቆጣጠረው እሱ ነው ምናምን ነገር ማለት ነው። ያኛውስ ሲባል ያኛው ደግሞ በጣም ትሁት የነበረ ሰው፣ ለሰው አክባሪ የነበረ ሰው ምናምን ነገር፣ የባለ ሀብት ደግሞ ምን እንደሆነ ባልታወቀ መልኩ ጤናውን አጥቶ ምናምን ቤት አልጋ ላይ ወድቋል ተባለ። ያን ነገር ለማጣራት ገብቼም ለማናገር ሞክሬ ነበረ። ሰውየው ትንሽ ጥሩ ሁኔታ ላይ አልነበረም ያለው፣ አልጋ ላይ ነው ያለው። ጥሩ ሁኔታ ላይ አይደለም ያለው። ያው ከዚህ ጋር ፊት ለፊት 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 ተገናኝተን ገና ስለ ጉዳዩ አላወራንም ነበር እና ሲመስለኝ ቀድሞ መረጃ ደርሶታል። ቀድሞ መረጃ ስለደረሰው እኔ ሳልቀድመው እሱ መቅደሙ ነው በእሱ ቤት ይህን ነገር ያደረገብኝ። እና በመሀል ላይ ያለችው ያቺ ስልክ ጥሪም ይቺ የአረብ ሀገር ገንዘብ ምናምን የምትለዋም እሷም ሆን ብላ የተቀነባበረ ነገር ነው። እንደ ማለት ሳጣራ ያ ቴሌግራም የተደወለው ከኬንያ እንደሆነ እዛ በሚያውቀው ሰው እንዳስደወለልኝ ነው ያጣራሁት። ከዛን እቅዳቸው ምን ነበረ? መንገድ ላይ በዛን ወቅት እንደወጋኝ ሄጄ ወድቄ ቢሆን ኖሮ በዛው አግተውኝ ይዘውኝ ሊጠፉ ነበር እቅዳቸው የነበረው። ግን ደግሞ አልሆነም፣ አልተሳካም። እኔ ያው ወዲያው አልጣለኝም መድኃኒቱም፣ እነሱም ተሳስተዋል መሰለኝ ያቀዱልኝ መድኃኒትና የሰጡኝ መድኃኒት። ብቻ ጉዳዩን እልባት ልሰጠው ወደ ተጠግቻለሁ እያልኩሽ ነው እናቴ። የሚያሳስብሽ ነገር የለም። ይህም ሰውዬ ደግሞ በቅርብ ጊዜ ውስጥ በሕግ ቁጥጥር ስር እንደሚውል ነው ምነግርሽ። ከዚህ በኋላ ማንም እንደዚህ ሊያስጨንቀኝ አይችልም። እያየው ከሆነ ማውቂያ ያለው እንድል ነው የምፈልገው። ምክንያቱም ከኔ አታመልጥም፣ ከኔ አትጠፋም። እውነቷም ደግሞ ትጋለጣለች። ያደረካት ነገር በጠቅላላ ትወጣለች። የወንድምህን ንብረት አንተ ኮንክ ወንድምህን እንደዛ አድርገህ ንብረቱን የወሰድከው፣ የወንድምህን ንብረት ትመልሳለህ፣ በህግም ትጠየቃለህ። ስለ እውነት ነው የምነግርህ። አንተ ምናልባት ዛሬ በገንዘብ እኔን ልታስጠፋኝ ሞክረሃል። እኔ ደግሞ በእውነት አንተን ነገ አጠፋለሁ። ስለዚህ ቀድመህ መነጋገር የምትፈልግ ከሆነ ከኔ ጋር ፊት ለፊት ቀጠረኝና ላናግርህ። አይ የምትል ከሆነ ግን ካለህበት ሰርስሬ እንደማስወጣ ነው የምነግርህ። ይሄ ነው ያለኝ መልእክት። እንግዲህ ውድ ተመልካቾቼ ምንም የሚያሳስባችሁ ነገር የለም። ማንነቱን ደርሼበታለሁ። እግዚአብሔር ይመስገን። በዙሪያ ያሉ ሰዎች በጠቅላላ እያገዙኝ ስለሆነ፣ እኔ የሚያስፈልገኝ ነገር በጠቅላላ እያሟሉልኝ፣ መረጃዎችን እያቀበሉኝ ስለሆነ ከልብ አድርጌ አመሰግናቸዋለሁ እነሱንም። አዎ፣ እና ምንድነው ሌላው ደግሞ ያው ወንድምየውን ገብቼ ባናገርኩበት ሰዓት አልጋ ላይ የወደቀውን ወንድምየውን አንዳንድ ነገሮች ከወንድሙ እንደሚሰነዘሩበት፣ ኃይለ ቃላቶች እንደሚመጡበት ምናምን ነገር፣ የሆነ ለሱ ጥሩ ያልሆነ አመለካከት እንደሚያሳየው ሲነግረኝ ነበረ። ያ ማለት ምንድነው? ያው በዚህ ሁኔታ ከቀጠለ፣ በዚህ ሂደት ከቀጠለ ያው እሱም ጥርጣሬ አለው። ወንድሙ ራሱ ወይ ገዛ ወንድሜ ነው እንደዚህ ያደረገው ብሎ ጥርጣሬ አለው። እርግጠኛ አይደለም፣ እንደ ጥርጣሬ ነው እሱም በውስጡ የነበረውና ሊጎዳው ይችላል። እሱንም እንዳይጎዳው ብዬ ስላሰብኩኝ በአካባቢው ካሉ ሰዎች ጋር ተነጋግሬ ያው ጥበቃ እንዲያደርጉለት እሱ ቤት ሲገባ ምናልባት ልየው እንኳን ብሎ ቢገባ እነሱ ባሉበት እንዲያየው ምናምን ነገር አነጋግሬያቸዋለሁ። ሁሉም ጥበቃ እያደረገለት ነው። በጣም ደንግጧል። ሁሉም እንዴት እንደዚህ ያደርጋል ወንድሙ ላይ ምናምን የዓለም ሰው አለ። ስለዚህ ምንም የሚያሳስብ ነገር የለም። ከእግዚአብሔር ጋር ደግሞ በቅርቡ በቁጥጥር ስር እንደሚውል እውነታው እንደሚጋለጥ አረጋግጥላችኋለሁ። ሌላው ያው በዙሪያ ያላችሁ መረጃዎችን እያቀበላችሁኝ ያላችሁ አድርጉልኝ፣ ይሄን አድርጉልኝ፣ ይሄን ሁሉልኝ ስላችሁ እየሆናችሁልኝ ያላችሁት እያደረጋችሁልኝ ያላችሁ ከልብ አድርጌ አመሰግናለሁ። ውዷም ኤልስዬም እንግዲህ እንደምትመለከቷት ሁሌ ከጎኔ ነች። ጠዋት ተነስታ ስራው አድርጋኛለች። እኔ ቤት ነች፣ ማታ እኔ ቤት ነች። በቃ ሙሉ በሙሉ ህይወቷን ጥላ፣ ያው ለነገሩ ህይወቷን ጥላ አይባልም፣ ያው ህይወቷም እኔም ጭምር ስለሆንኩኝ ህይወቷ ያው ህይወቷን ጥላ አይባልም። እንግዲህ እንደዚህ እየተንከባከበችኝ ነው ያለችው። ዛሬ ደግሞ ደስታችንን ድጋሚ
ባለቤቴ ብትል ምን ይጎላታል?
አልኩኝ እኮ እናቴ።
ኤልሳ ነው ያልከው በስሟ።
ኧረ የኔ ውድ ኤልስዬ
ውዷ ባለቤቴ
ተይ እንጂማ ተይ እንጂማ፣ ውዷ ባለቤቴማ ውዷ ባለቤቴ ነች።
ባለቤቴ ያው አልሰረክም እንጂ ገባች። ሰርጉም ይሰረጋል።
እሺ
በቀር
ይሰረጋል።
ይሰረጋል። እሺ
ሰርጉም አይቀርም።
ኧረ አይቀርም።
ውይ ይኸው እናንተ ደግሞ ስትገናኙ በቃ ይሄ እኮ ነው።
አዎ ሰርጉ አይቀርም፣ ይሰረጋል። ወዳጅ ዘመድ ጓደኛ ማወቅ አለበት። ደስ ይላል እኮ አይደል እንዴ?
በጣም አዎ ሰርግ
ወግ ባህላችን ሰርግ ነው። ወግ ባህላችን ሰርግ ስለሆነ እኔ ከዛ የሚዘጋጀውን አዘጋጃለሁ።
ለመደገስ እኮ ነው። አሁን እኮ ስለምንም አይደለም፣ ለመደገስ ነው እኮ ግድ ነው።
እሷም ክብር እኮ ነው።
እንዴ ኤልሲ አንቺ ግድ ነው አልሽ አንቺ እንዴ?
ክብር እኮ ነው።
ኧረ ማበር ሰርግ ያስፈልጋል።
አዎ ግዴታ ነው እሱ እና ያለ ሰርግ እንዴ
ያው እንግዲህ ይሰረጋል ካላችሁ ይሰረጋል።
አለ
ግን
ኮርቻለሁ። በአንተ ዙሪያ ያሉት ይሄንን በጣም ለዚህ ደርሰህላቸው እኔ እንጃ የሚፈልጉት ነው የሚመስለኝ።
እሱማ ኧረ ቀላል ይፈልጉታል። በጣም ብዙ ሰው ይፈልጋል። በጣም ብዙ ሰው ይፈልጋል። ግን ደግሞ ያው
ለወዳጅ መሰረጉ
አይ ግን ደግሞ መካበድ የለበትም።
በሰፊውም ባይሆን
መካበድ የለበትም።
አዎ ጓደኛ፣ ዘመድ፣ ወዳጅ
ያት ጓደኛ፣ ዘመድ፣ ወዳጅ ዘመድ ወዳጅ ካለ የእሷ ዘመዶች እና የእሷ ወዳጆች ማለት ነው። አንድ ሀገር ነው የሚያክሉት።
ልክ ነው።
ይኸው ታዲያ በስሱ አይባልም እኮ ይሄ እናቴ እናቴ እኮ በስሱ አይባልም።
ልክ አይደል እንዴ? ዝም ብሎ ምን ነው እሷም ክብር ያስፈልጋል።
አዎ
አንተ ወንድ ነህ፣ እሷ ክብር ያስፈልጋል።
እሺ እሺ፣ ሴት ለሴት ይላል፣ ያው ይተጋገዙብናል። እሺ በጣም ጥሩ።
ሴት ሳይሆን
ኧረ ይመችሽ እናቴ ይመችሽ።
ነገር ነው የሚያምረው።
ሰርግና ሞት አንዴ ነው ሲባል ስማ። ስለዚህ በደንብ
ኧረ በለው ዛሬ
እደግፍሻለሁ።
ማዘር
እኔ እናትሽ እደግፍሻለሁ። ከዛ እዚህ ተሰረጋችሁ፣ እኔ ደግሞ የሀገር የወጉን እዛ ድል አድርጌ ደግሼ መልስ እጠራችኋለሁ።
እሺ በጣም ጥሩ በጣም ጥሩ። አይ በጣም እንትን ቅኔ ዘራፊም ሆናለች እዚህ ጋር ቅኔ ዘራፊም ሆናልኛለች። ከአንቺ ጋር መዋል ከጀመረች በኋላ ጥሩ አይደለም ይሄ ነገር። እንዴት ነው እየተመካከራችሁማ እየተገፋፋችሁ ነው?
ይሄ አይቀርም፣ አውቀህ ግባበት።
እሺ
ዛሬ ለዚህ አብቅቶ ለመሄድ አብቅቶ፣ ኧረ ክብር ለሱ፣
እሱማ ክብር ለእግዚአብሔር፣ ክብር ለመድኃኒዓለም።
ደስታውን የመጨረሻ ደስታ ያርገው።
አሜን።
አዎ ደስታውን የመጨረሻ ደስታ ያርገው።
አሜን።
እኔም ሲሄድ ሆዴ ወደ ኋላ እንዳይቀር ወደ ልጆቼ ሲሄድ እንግዲህ አደራ ሰጥቼሻለሁ። አዎ አደራ ሰጥቼሻለሁ።
አደራሽን ተቀበይ፣ በደንብ ተቀበይ አደራሽን።
እቀበላለሁ።
አውሪበት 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 ይሄ ነገር
እኮ በቃ ችግር የለውም።
ኧረ ችግር የለውም እንዴ ማለት
አውሪበት። ቆይ አውሪበት ምንድን ነው? እኔን መጠበቁን ነው ወይስ ስለምንድን ነው አውሪበት የምትያት?
ማውራበት እምላት አንተ እንድትንከባከብልኝ አንተም ደግሞ እንደው እንጠጥ እንጠጥ እንጥል ሄሎ ብላ
አውሪበት የምትያት ምኑን ነው?
እንዴ ለእርሶ ነው።
ኧረማ እኔ አሁን እንጠጥ እንጠጥ እኔ
ሌላ ሶስተኛ ሰው እንዳይገባ ሁሉንም ነገር እኩል እንድታረጉት።
እሺ
አዎ እኔም የምጠይቀው ይሄ ነው። ዛሬ ደስታችን ነው። ጸዲቁን ቁረሰው ተነስና ትልቅ ደስታ ነው።
እውነት ነው። ትልቅ ደስታ ነው እሱማ።
ዛሬ እግዚአብሔር ይመስገን ለክብር አብቅቶኛል።
እሺ
ለክብር አብቅቶኛል።
የደነገጥኩትን በደስታ ተሞልቼ ልሄድ ነው ወደ ልጆቼ። እና ይሄ ነው የምለው።
ከመቁረሴ በፊት ግን አንደኛ ይኸውልሽ ምን አለ መሰለሽ እናቴ፣ ከአንቺ ትልቅ ምርቃት እፈልጋለሁ። እኛም ብቻ ሳይሆን ውድ ቤተሰቦችን አገር ውስጥም ከሀገር ውጭም ያሉ በጣም ለእኔ እኔ ታምሜ ጸሎት ሲያደርጉ ስለት ሁላ የተሳለ አለ እማ ለኔ ብሎ ማለት እነሱን በያሉበት ሀገር ሁላ ሰላም እንዲገጥማቸው ምርቃትሽን ስጫቸው እናቴ።
በሰላም የዋለ በሰላም ያሳድራል።
አሜን።
በሰላም የዋለ በሰላም ያሳድራል።
አሜን። አሜን።
አንተንም ለዚህ ላበቃ ጌታ ክብር ምስጋና ይጓደል።
አሜን።
ክብር ምስጋና ይጓደል።
አሜን።
እናንተንም አንቺ ትብስ አንቺ ትብስ የምትባባሉ ባለትዳር ያርጋችሁ።
አሜን።
ያርጋችሁ።
አሜን።
እሱንም ተንከባክበው ለዚህ ያበቁት በውጭም ሆነ በሀገር ውስጥ ያሉት አይዞህ እኛ ከጎንህ አለን ያሉት እነሱን ሁሉ ባሉበት ይጠብቃቸው።
አሜን።
ባሉበት ይጠብቃቸው።
አሜን።
እንደ ወዳጅ ዘመድ ሁሉ ጠቅላላ ባለበት ይጠብቀው።
አሜን።
ባለበት ለአንተ እንደሮጡት እግዚአብሔር ለእነሱም የሚጠሩትን ሁሉ ይሙላላቸው።
አሜን።
ይሙላላቸው።
አሜን።
ጤና ይስጣቸው።
አሜን።
ዋናው ደግሞ ለሁሉም ጤና ነው።
አዎ።
ጤና ይስጣቸው።
አሜን።
እኔ ይህንን ነው የምለው። እኔ በጎደለ እሱ መድኃኔዓለም ይሙላበት ነው የምለው።
አሜን።
ይኸው ደስ አለህ?
አዎ።
ምርቃት ብለህ በስመ አብ በል።
በስመ አብ ወወልድ ወመንፈስ ቅዱስ። በስመ አብ ወወልድ ወመንፈስ ቅዱስ። በስመ አብ ወወልድ ወመንፈስ ቅዱስ።
ያሰኛል። ተመስገን።
ያው እንግዲህ እኔ ባርኬዋለሁማ አንቺ ሸንሽኝ።
እሺ ልጄ፣ ለዚህ አብቅቶ እዚህ ለደረስክልኝ አባት።
ለውድ ተመልካቾቼ ማንም ሰው የሰው ልጅ የተባለው ጠቅላላ በማይሆን መንገድ በአቋራጭ የሰው ገንዘብ በልተን እንበለጽጋለን ምናምን ብሎ የሚያስቡ ሰዎች መቼም እንደማይሳካላቸው እንዲያውቁ እፈልጋለሁ። ምክንያቱም የሰው ሀቅ የሰው ነው፣ ምንም ጊዜ እሳት ነው። ምናልባት ለጊዜው ልናሸበርቅበት ልንደምቅበት እንችል ይሆናል። በኋላ ላይ ግን ጥለነው የምንሄደው ነገር ነው። አንደኛ እንነጠቃለን፣ ሁለተኛ ደግሞ የገሃነም እሳት ነው የሚሆንብን። ምክንያቱም በፈጣሪ ዘንድ ያስጠይቀናል። በተለይ ለምን እሺ ይሁን ገንዘቡን እንውሰድ፣ ግን ደግሞ ያንን ሰው መጉዳት ምን አስፈለገ? ሰው ሆነን ለምን ሰውን እንጎዳለን? ምናልባት እኮ ይህ ሰው እኮ አፈር ግጦ ድንጋይ ተሸክሞ በቃ ብዙ ፍዳውን ላቡን ነጭ ላቡን ጠፍ አድርጎ ነው ይህን ገንዘብ የሚያመጣው። ታዲያ ለምን እኛ ሰርተን ማምጣት እየቻለን ለምንድን ነው የሰው ሀቅ የምንመኘው? ለምንድን ነው በአቋራጭ ለመበልጸግ የምንጥረው? እንዴ የገዛ ስጋችንን፣ የገዛ ወንድማችንን፣ የገዛ ዘመዳችንን፣ እናታችንን፣ አባታችንን እየበደልን ገንዘብ የምናካብተው ለሰማይ ቤታችን ነው ወይስ ለምድራዊ? እንዴ በምድር ላይ ያለን ያልሰራነው ቤት እኮ በሰማይ አይቀመጥልንም። በምድር ላይ የዘራነው ነው በሰማይ የምናጭደው። ምክንያቱም እዚህ መልካም እየሰራን ካሳለፍን፣ በመልካም ሁኔታ ካለፈ፣ ለሰው ልጅ ደግ እያደረግን ትእዛዛቱን እየፈጸምን የምንኖር ከሆነ የሰማይ ስንቃችንን እያዘጋጀን ነው ማለት ነው። አለበለዛ ግን ባለን አቅም እግዚአብሔርን አመስግነን መኖር አንችልም። ለኑሮ ነው ይሄ ሁላ ደፋ ቀና ለኑሮ ነው፣ ለመኖር እቺ ስጋችንን ለማቆየት ነው እኮ እንጂ እኮ ይዘነው ሰማይ ቤት አንሄድም። እዚህ ምድር ላይ እስካለን ድረስ ስጋችንን ለማቆየት ነው አይደል? ታዲያ ስጋችንን ለማቆየት ስንል ለምን ለጊዜያዊ ለኮንትራት ህይወታችን ለምን ሲባል ነው ክፋት የምንመኘው? የዕለት ጉርሻችንን ካገኘን አይበቃንም? ጸሎቱ ራሱ ምንድን ነው የሚለው? የዕለት ጉርሻዬን ስጠኝ ዛሬ በደላችንን ይቅር በለን ነው አይደል የምንለው ሁልጊዜ። የዕለት ጉርሻን ብቻ ከሰጠን አምላክ ምን ፈለግን? የዕለት ጉርሻ የሚያስፈልገው እኮ ለመኖር ሲባል ነው። እኔ አሁን እዚህ ጋር ይሄን ዳቦ እየበላሁ ስለ ራት ላስብ ነው? እኔ አሁን እዚህ ጋር ቁጭ ብዬ ምሳ ቀርቦልኝ እራቴን ምንድን ነው የምበላው ላስብ ነው? ወይ ደግሞ እራቴን በልቼ ልተኛ ስል ጠዋት ቁርስ ምን ይሆን የምበላው ብዬ ላስብ ነው? አምላኬ ሆይ ሰላም አስመሽኝ ነው የምለው። አምላኬ ሆይ ሰላም አሳድረኝ ነው የምለው። ቁርሴን አይደለም የማስበው፣ ሰላም ማደሬን ነው የምፈልገው። አምላክ እንዲጠብቀኝ ነው የምፈልገው። ስለዚህ እችንም ጉርሻ ምጎርሳት ለመኖር ነው።
ነገን ለማየት ነው ከፈጣሪ ጋር። በልቼውም እኮ ራቴን ጥርስቅ አድርጌ በልቼ በቁንጣንም ልሞት እችላለሁ፣ ሞቼ ላድር እችላለሁ። ምግብም ሲበዛ ያው ቁንጣን ነውና። እስኪ አባቶቻችንን እንመልከት። በየገዳማቱ መንነው መልኩሰው የሚኖሩትን እንመልከት። ጥሬ ቆርጥመው አንድ ፍሬ አንድ ፍሬ ባቄላ ቆርጥመው የሚውሉ አሉ፣ ውለው የሚያድሩ በቀን አንዳንድ ፍሬ እየቆረጠሙ። እነሱ ሰዎች አይደሉም እንደኛ? ምንም እኮ የሚለየን ነገር የለም። እኛ ብልጭልጭ ስለሚያታልለን ነው። እነሱ ራሳቸውን ለአምላካቸው ስለሰጡ ነው። በትእዛዛቱ ስለተገዙ ነው። እግዚአብሔር ይመስገን ሰላም። በትእዛዛቱ ስለተገዙ ነው። ስለዚህ እራሳችንን አናርክስ። ሁላችንም መኖር እንችላለን። መኖር የምንችለው በተሰጠን ልክ ነው። አንስገብገብ። የኛ ያልሆነን ነገር አንፈልግ። የኛ ያልሆነን ነገር አንመኝ። የእውነት ይሄንን ማናችሁም ማናችሁም ውድ ቤተሰቦቼ፣ ተመልካቾቼ፣ በያላችሁበት ሀገር ያላችሁ፣ ኢትዮጵያ ውስጥም ያላችሁ ከኢትዮጵያም ውጭ ያላችሁ፣ በቃ የዕለት ጉርሻችሁን ለምኑት ፈጣሪን። በቃ ሌላ ትርፍ ነገር አይደለም። እሱ የሚያስፈልጋችሁ ከሆነ ራሱ ይሰጣችኋል። የሚያስፈልገኝን እንጂ የምፈልገውን እንዲሰጠኝ አይደለም እኔ የምጠይቀው። የሚያስፈልገኝን እሱ ስለሚያውቅ እሱ ይሰጠኛል። የምፈልገው ነገር ግን ሊያጠፋኝ ይችላል። ስለዚህ እባካችሁን ሁላችሁም በያላችሁበት የዕለት ጉርሻችሁን ለምኑ፣ ሰውን ይቅር በሉ፣ እናንተም ይቅር እንድትባሉ። በቃ ይሄ ነው ያለኝ መልእክት። የሰው ሀብት ላይ አትንጠልጠሉ። የሰውን ሀብት ለማግኘት የሰው ገንዘብ ለመብላት ሰውን አትጉዱ። በተቻላችሁ መጠን ያው ከአምላካችሁ ጋር ታረቁ፣ ንስሐ ግቡ። ይሄ ነው የኔ መልእክት። እወዳችኋለሁ። ያው በጣም ዛሬ ትንሽ ስሜታዊ ሆኜ መካሪ ሆኛለሁ አይደል እናቴ?
ሽማግሌ ሆነህ።
አይ እውነት በጣም በቃ ውስጤ ይሰማኛል አንዳንዴ የሰውን ንብረት ለመብላት ስንል ወይ ደግሞ ሰው ለመጉዳት ጎድተን ገንዘብ ለማግኘት የምናደርገው ነገር በጣም ከባድ ነውና ያ ነገር ትንሽ ውስጤን ስለሚያሳምመኝ ነው። ለማንኛውም ውድ ቤተሰቦቼ አብራችሁኝ ስለቆያችሁ አብራችሁኝ ስለነበራችሁ ከልብ አድርጌ አመሰግናለሁ። ዛሬ ከእናትና ከውድ ሚስቴ ከውድ ባለቤቴ ኤልስ እንዳትል ተብያለሁ። ከውድ ባለቤቴ ጋር ፈታ ዘና እያልኩ ላሳልፍ ነው። እናንተም በያላችሁበት በእኔ ደስታ እየተደሰታችሁ እንደሆነ comment ላይ እያየሁ ነው። ደስታችሁ ይብዛልኝ፣ ሁልጊዜም ሰላማችሁ ይብዛልኝ፣ ሁልጊዜም ደስታችሁ ይጨምርልኝ። ተባረኩልኝ። በያላችሁበት ቻው ቻው። እያያዛችሁ